ሰበር መረጃ። ዛሬ ከሰዓት ጀምሮ ቀይ ቦኔት ኮማንዶ ባህር ዳር ማረፊያ ቤትን ከቧታል። የባህር ዳር ወጣት ወደ ሰባት አሚት አሁኑኑ መትመም አለበት ሲባል ነበር። የመረጃውን ትክክለኛነት ሙሉ ለሙሉ ይዘነዋል። ክርስቲያን ታደለ ስለ ወለጋው ጅምላ ጭፍጨፋ አስደንጋጭ ነገር ተናገረ። ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬይን ተያዘ። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ በየዕለቱ ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልኩ፣ እንዲሁም ወደ መረጃዎች ከማለፌ በፊት ቪዲዮውን like አድርገው ይጀምሩ እያልኩ ወደ መረጃዎቹ አለፍኩ። ዛሬ ከሰዓት አንድ ለጊዜው ስሙን መጥቀስ የማልፈልገው ግለሰብ ለባህር ዳር ከተማ ወጣቶች እየደወለ አርበኛ ዘመነ ካሴን ከባህር ዳር ማረሚያ ቤት አፍኖ ወደ ፌዴራል ለመውሰድ ቀይ ቦኔት ኮማንዶ ባህር ዳር ማረሚያ ቤትን ከቧታል። የባህር ዳር ወጣት ወደ ሰባት አሚቱ አሁኑኑ መትመም አለብን እያለ ነበር። በዚህም በርካታ ሰዎች ተረብሸው እንዳመሹ ሰምቻለሁ። ለኔም ስልክ ሲደወልልኝ አምሽቷል። ዓላማው ምንድን ነው? ባህር ዳር ከተማ ላይ ቀውስ እንዲፈጠር ማድረግ ነው ወይስ ግርግር እንዲፈጠር በማድረግ ዘመነ እንዲጎዳ ወይም ደግሞ ወደ ሌላ አዲስ አበባ እንዲወሰድ ማድረግ ነው? በጀግናው ወንድማችን ዘመነ ካሴ ጉዳይ መዘናጋት ባይኖርብንም በሌለ ነገር ላይ ያልተጣራ መረጃ በማሰራጨት ላይ የተሰማራችሁ አንዳንድ ወንድሞቻችን አደብ እንድትገዙ በትህትና ጠይቃለሁ። ክርስቲያን ታደለ ስለ ወለጋው ጅምላ ጭፍጨፋ ተናገረ። ወለጋ ያሉ አማሮች የድረሱልኝ ጥሪ ካቀረቡ ሰንብተዋል። የስልክ ኔትወርክ ጭምር ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችን የቅርብ ትውስታ ነው። ይሁንና ለጥሪው ምላሽ ባለመስጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል። የዘር ፍጅቱን እንዳናወግዝና በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብቧል። ከሰማነው ይልቅ ያልሰማነው ብዙ ጉድ አለ። ከተፈጸመው ይልቅ የተደገሰው ይበልጣል። ብንናገርም ሰሚ ጠፋ። ውትወታችንም ከንቱ ልፍለፋ ተቆጠረ። በወገኖቻችን ሞት እንዳናዝን እንኳን የራሳችንን ወንድሞች በለቅሷቸው አሿፊ ሆኑ። ምን ይደረጋል? ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለው ኮኬን ተያዘ። 97 ኪሎ ግራም የሚመዝን እና ከ773 ሚሊዮን ብር በላይ ግምታዊ ዋጋ ያለውን ኮኬን የተባለ አደንዛዥ እጽ በአዲስ አበባ ኤርፖርት በቁጥጥር ስር ውሏል። መነሻዋን ከናይሮቢ ኬንያ መዳረሻዋን ደግሞ አዲስ አበባ ያደረገች ግለሰብ 97.48 ኪሎ ግራም የሚመዝን ኮኬን በያዘቻቸው ሁለት ሻንጣዎች ይዛ ለማሳለፍ ስትሞክር በጉምሩክ ኮሚሽን ኤርፖርት ቅርንጫፍ በቁጥጥር ስር ውላለች። ተጠርጣሪዋ የትራንዚት መንገደኞች እና ቀረጥና ታክስ የሚከፈልበትን ዕቃ ያልያዙ መንገደኞች የሚወጡበትን በዝቅተኛ የስጋት ደረጃ ወይም አረንጓዴ ጉምሩክ ማለፊያ መስመር ወይም green line በመጠቀም እያንዳንዳቸው 48.62 እና 48.86 ኪሎ ግራም ክብደት ያላቸውን ሁለት ሻንጣዎችን ለማሳለፍ ስትሞክር ተይዛለች። ግለሰቧ በያዘቻቸው ሻንጣዎች ውስጥ የሚገኙት ዕቃዎች በፍተሻ መሳሪያ ወይም ኤክስሬ እንዳይለዩ ለማድረግ መጽሐፍ በማስመሰልና በአልሙኒየም ፎይል በመጠቅለል ለመደበቅ የሞከረች ቢሆንም በተደረገው ጥብቅ ፍተሻና ክትትል በሻንጣዎቹ ውስጥ ያለው ኮኬን የተባለ አደንዛዥ እጽ መሆኑን ሊረጋገጥ ችሏል። አደንዛዥ እጹ ፍተሻውን አልፎ ቢገባ ዘርፈ ብዙ የሆኑ ማህበራዊና ኢኮኖሚያዊ ጉዳቶችን በማስከተሉ በተጨማሪም ለሽብርተኞች ቢተላለፍ የዜጎችን ደህንነት የማናጋት አቅሙ ከፍተኛ እንደሆነ ጉምሩክ ኮሚሽን አስታውቋል። የግለሰቧ እንቅስቃሴ በንቃት ሲከታተሉ የነበሩ በጉምሩክ ኮሚሽን የኤርፖርት ቅርንጫፍ ሰራተኞችና አመራሮች አስፈላጊውን ድጋፍ በመስጠት ለተሳተፉ የብሔራዊ መረጃ ደህንነት ሰራተኞች፣ በኤርፖርት የፌዴራል ፖሊስ ወንጀል ምርመራ ዲቪዥን እና ለጸረ አደንዛዥ እጽ ግብረ ኃይል ጉምሩክ ኮሚሽን ከፍተኛ የሆነ ምስጋናም አቅርቧል። የነዳጅ የችርቻሮ መሸጫ ዋጋ ማሻሻያ ተደረገ። የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር ለኢቢሲ በላከው የመግለጫ ላይ አስታውቋል። በዚሁ መሰረት ከመስከረም 18 ቀን 2015 ዓ.ም እኩለ ሌሊት 6 ሰዓት ጀምሮ በአዲስ አበባ የነዳጅ የችርቻሮ ዋጋ መሸጫ የሚከተለው እንዲሆንም ተወስኗል። ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም ሲሆን በስራ ላይ የነበረው ዋጋቸው ለበት በሚቀጥል የነዳጅ ውጤቶች 4.1 የአውሮፕላን ነዳጅ በሊትር 76 ብር ከ87 ሳንቲም፣ 4.2 ቀላል ቁጥር ናፍጣ በሊትር 43 ብር ከ89 ሳንቲም፣ 4.3 ከባድ ጥቁር ናፍጣ በሊትር 43 ብር ከ06 ሳንቲም እንዲሆን ተወስኗል። በሌላ በኩል አነስተኛ ገቢ ያላቸውን ዜጎች ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ህዝቡን እንዲያገለግሉ የተመረጡ የህዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አልተደረገም። እነዚህ ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን በብር 41.26 በሊትር እንዲሁም ነጭ ናፍጣን በብር 40.86 በሊትር እየገዙ እንዲቀጥሉ ብቻ ሳይሆን ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙም የተደረገ ስለሆነ በሚቀጥለው ጊዜ ዋጋ እንዲሻሻል ድረስ በህዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ አይደረግም ሲል ሚኒስቴር መስሪያ ቤቱ ገልጿል። አዲስ አበባ ውስጥ ያሉ በሌብነት የታከኑ ደህንነቶች የትግራይ ተወላጆችን ብቻ ለይተው ከላይ በመጣ ትዕዛዝ ነው ያሉ ወስደው በማሰር እስከ 100,000 ብር ድረስ እየተቀበሉ መብላት ጀምረዋል። ይህ ሆን ተብሎ መንግስት ከአሸባሪው ህወሓት ጋር የሚያደርገውን ትግል ከትግራይ ህዝብ ጋር የሚደረግ ትግል ለማድረግና አጠቃላይ ገዢው መንግስት የትግራይ ህዝብን የሚጠላ ለማስመሰል ከፍተኛ ስራ እየተሰራ ነው። በምን መስፈርት ነው አንድ ትግረኛ የሚናገር ልጅ ሱቅ ወይም ንብረቱ ከላይ በመጣ ትዕዛዝ ነው ተብሎ የሚወረሰው? ግለሰቡ ለእስር የሚዳረገው ከላይ በመጣ ትዕዛዝ ነው እየተባለ መንግስት የማያውቀው ከፍተኛ የሆነ ማጭበርበር ስልት ቀይሰው የሚሰሩ ኃይሎች ላይ አፋጣኝ እርምጃ መውሰድ አለበት። በተለይ አዲስ ክፍለ ከተማና ቦሌ አየር መንገድ ላይ ያሉ አጭበርባሪዎች ላይ ጠንከር ያለ ስራ መሰራት አለበት። እኛ የምንታገለው አሸባሪውን ተላላኪውን ህወሓትን እንጂ የትግራይን ህዝብ አይደለም። የማዲንጎ ወንድም ያሬድ አፈወርቅ ከካናዳ የማዲንጎ ወዳጆችና የሙያ አጋሮቹ በተገኙበት ወደ ኢትዮጵያ ሸኝተውታል። ቪዲዮውን ተመልከቱት። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች ይህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ ያልኩ እኔ ከዚሁ ተሰናበትኩ።